ሰላም ሰላም ቆንጆ ወፍራም ፈሳሽ ሳሙና ማሰልጠኛና ኬሚካል መሸጫ የዩቲዩብ ቻናል ተከታታዮቻችን፣ ዛሬ ይዘንላችሁ የመጣነው በፈሳሽ ሳሙና ማምረት ዘርፍ ለመሰማራት የሚፈልጉ ሰዎች የሚያነሷቸው ተደጋጋሚ ጥያቄዎችና መልሶቻቸውን ይሆናል። እንግዲህ እዚህ ጋር እንደምንመለከተው ብዙ ጥያቄዎች ይነሳሉ። ከእነሱ ውስጥ ወደ 9 የሚሆኑ ጥያቄዎችን መርጠን ለዛሬ ይዘንላችሁ ቀርበናል። የመጀመሪያው ጥያቄ በተመልካቾች የሚነሳው ምንድን ነው? የት ነው አድራሻችሁ የሚል ነው። ሌላው ስልጠናው ስንት ቀን ይፈጃል? ስልክ ቁጥራችሁን፣ ኬሚካል ታቀርባላችሁ ወይ? የምትሰጡት የስልጠና አይነት ምን ምን አይነት ስልጠና ትሰጣላችሁ የሚል ጥያቄ ይነሳል። ለክፍለ ሀገር ነዋሪዎች ምን የተለየ ነገር አለ ባሉበት ከመሰልጠን አንጻር የሚልም ጥያቄ ተደጋግሞ የሚነሳ የጥያቄ አይነት ነው። ሌላው መነሻ ካፒታል ምን ያህል ይበቃኛል? ትርፋማነቱ ምን ያክል ነው? ምርቴን ማን ነው የሚረከበኝ? የሚሉ ጥያቄዎች በዩቲዩብ ቻናል ተከታታዮቻችን በተደጋጋሚ የሚነሳ ጥያቄ በመሆኑ ዛሬ ቪዲዮአችን አድርገን ይዘን መጥተናል ማለት ነው። እንግዲህ ወደ መጀመሪያው ጥያቄ ስንመጣ የመጀመሪያው ጥያቄ የት ነው አድራሻችሁ የሚል ነው። አድራሻችን እንግዲህ ላምበረት መናኸሪያ አዲስ አበባ ኢትዮጵያ ነው። ስለዚህ የምንገኘው ላምበረት መናኸሪያ ወይም ደግሞ ሰሜን መናኸሪያ ብላችሁ ብትመጡ ቀጥታ ልታገኙን ትችላላችሁ ማለት ነው። ሌላው ሁለተኛው ስልጠናው ስንት ቀን ይፈጃል የሚል ነው። አንድ ቀን አንድ ስልጠና ለመሰልጠን በቂ ነው። ብዙ ስልጠናዎች እንሰጣለን። አንድ ስልጠና ግን በአንድ ቀን ውስጥ ማለቅ ይችላል ማለት ነው። ሌላው ስልክ ቁጥራችሁ ለሚለው 0924 14 42 34 ወይም ደግሞ 0983 03 0005 ብላችሁ ብትደውሉ በቀላሉ ልታገኙን ትችላላችሁ ነው። ሌላው ኬሚካል ታቀርባላችሁ ወይ የሚል ነው። ብዙዎች ስልጠና ከወሰዱ በኋላ የሰለጠንበት ኬሚካል ገበያ ላይ አይገኝም የሚል ስጋት አለባቸው። እኛ ግን ራሳችን ኬሚካል የምናቀርብ በመሆኑ ምንም አይነት ስጋት ሊገባቸው አይገባም ማለት ነው። ሌላው የሚነሳው ጥያቄ ምንድነው? የምትሰጡት ስልጠና አይነት ምን ምን ስልጠና ትሰጣላችሁ የሚል ጥያቄ ይነሳል። ብዙ አይነት ስልጠና ነው እኛ ጋር የሚሰጠው። በዋናነት እኛ በስልጠና ዘርፍ በፓኬጅ መልክ ከያዝናቸው መካከል ወፍራም ፈሳሽ ሳሙና፣ የሚታሸግ ወይም ደግሞ ደረጃ 1 ወፍራም ፈሳሽ ሳሙና እና የበረኪና ስልጠናዎች ጥቂቶቹ ናቸው። ሌላው የክፍለ ሀገር ነዋሪዎች ምን የተለየ ነገር አለ ባሉበት ከመሰልጠን አንጻር ለሚለው ጥያቄ በክፍለ ሀገር ያሉ ሰዎች ባሉበት በመሆን በቴሌግራም እንዲሁም የዩቲዩብ ቻናላችንን በመከታተል የተለያዩ ቪዲዮዎችን ማኑዋሎችም አሉን። እነሱም ማኑዋሎች በመጠቀም በቀላሉ ባሉበት በመደዋወልም ጭምር ለመስራት የሚችሉ መሆኑን እንገልጻለን። ሌላው መነሻ ካፒታል ምን ያህል ይበቃኛል የሚል ጥያቄ ተደጋግሞ በሳሙና ማምረት ዘርፍ ለመሰማራት የሚፈልጉ ሰዎች የሚያነሱት ጥያቄ ነው። ለመነሳት የሚያስፈልገው ካፒታል ከ20 ሺህ ብር ጀምሮ ከዛ በላይ ገንዘብ ይዞ ለሚመጣ ወይም ደግሞ ለሚነሳ ሰው ቢዝነሱ አዋጭና ትርፋማ የሆነ ቢዝነስ ነው ማለት ነው። ሌላው ስምንተኛው ጥያቄ ትርፋማነቱ ምን ያክል ነው? ብሰለጥን ካፒታሉ ቢኖረኝ ምንድነው ትርፋማ እሆናለሁ ወይ የሚል ጥያቄም ተደጋግሞ የሚነሳ የዩቲዩብ ቻናላችን comment ኦችም ላይ በቴሌግራም ቻናላችንም የሚያጋጥመን ጥያቄ ነው። ቢዝነሱ እጅግ በጣም ትርፋማ ነው። ምክንያቱም የዕለት ተዕለት የፍጆታ እቃ በመሆኑ። ይሄ ማለት ምን ማለት ነው? ሰው ልብሱ ሁልጊዜም መቆሸሹ ስለማይቀር ሁልጊዜ ሳሙና ለመግዛት ይሄዳል። በውሃ ብቻ ስለማይታጠብ እንደ ሽንኩርት ገበያ የላርጎ ገበያም የማይነጥፍ ገበያ ነው ማለት ነው። ሌላው በአነስተኛ ቦታ የሰው ኃይል እና ሰዓት በቀላሉ ማምረት ይቻላል። 500 ሊትር ከዛም በላይ 100 ሊትር ለማምረት በትንሽ ደቂቃ በትንሽ ቦታ በትንሽ የሰው ኃይል ብዙ ሊትር ላርጎ ማምረት እንችላለን። ስለዚህ ይሄ እጅግ ትርፋማ ቢዝነስ ያደርገዋል ማለት ነው። ሌላውና የመጨረሻው ጥያቄ ምንድነው? ምርቴን ማን ነው የሚረከበኝ? አመርታለሁ ግን ካመረትኩ በኋላ ማን ሊገዛኝ ይችላል የሚል ጥያቄ ይነሳል። ይህንን ጥያቄ ራሱ አምራቹ ነው ግን ሊያስብበት የሚገባው። እኛ ግን እንዲመለከታቸውና ልብ እንዲላቸው የተወሰኑትን ጠቅሰናል። ሁሉም ሰው ከራስ ጀምሮ ምርቱን መጠቀም የሚጀምረው ከራሳችን ነን መጀመሪያ፣ ከዛ ወደ ጎረቤት ወደ አካባቢያችን እንሄዳለን። ግን የምናወራው ስለ ቢዝነስ ስለሆነ ምርቶቻችንን ላቪያጆ ቤቶች በዋናነት ይጠቀሙታል። ስለዚህ አዲስ አበባ ውስጥም ብንሆን በክልል ከተሞች ላቪያጆ ቤቶች አሉ። ስለዚህ እነዚህ ላቪያጆ ቤቶች ምርቶቻችንን ሊጠቀሙ ይችላሉ ነው። ሌላው laundry ቤቶች፣ ስለዚህ ትንንሽ laundry ቤቶች አሉ፣ ግዙፍ ግዙፍ laundry ቤቶችም አሉ። ለእነሱ ሄደን ማቅረብ እንችላለን ነው። ከዛ በተጨማሪ ምግብ ቤቶች እንዳለ የሚያጥቡት እቃቸውን ምን የሚሉት በላርጎ ስለሆነ ለምግብ ቤቶችም እንዲሁ ማቅረብ እንችላለን ማለት ነው። እኛን ለማግኘት ለምትፈልጉ በኢንተርኔት ማግኘት ይችላሉ። በስልክ ቁጥራችንም ቅድም እንደገለጽነው ማግኘት ይችላሉ። በቴሌግራም ቆንጆ ወፍራም ፈሳሽ ሳሙናና ኬሚካል መሸጫ ብላችሁ በአማርኛ ጽፋችሁ search ብታደርጉ ታገኙናላችሁ። በተጨማሪም በፌስቡክ ቆንጆ ወፍራም ፈሳሽ ሳሙና የሚል የፌስቡክ page አለን። እዛም ላይ ልታገኙን ትችላላችሁ። እንዲሁም በዩቲዩብ ቻናላችን ቆንጆ ብላችሁ በእንግሊዝኛ ጽፋችሁ በአማርኛ ወፍራም ፈሳሽ ሳሙና ብላችሁ search ብታደርጉ ፊት ለፊት ላይ የእኛን የዩቲዩብ ቻናል ታገኛላችሁ ማለት ነው። ሌላው በ email address ተጠቅማችሁ contact ልታደርጉን ለምትፈልጉ ሰዎች ashenafidaba58@gmail.com ብላችሁ ልታገኙን መልእክትም ልትጽፉልን ትችላላችሁ። የዩቲዩብ ቻናላችንን like፣ subscribe፣ share በማድረግ እንዲሁም የደውል ምልክቷን በመጫን የተለያዩ ቪዲዮዎችን ማግኘት የምትችሉ ይሆናል። ስላዳመጣችሁን እናመሰግናለን።